ብዙ ለዋሉልን በቁም ማመስገን፣ ተገቢውን እውቅና መስጠት በልማዳችን አይስተዋልም። ያላቸውን ጸጋ ሳይሰስቱ የሚያካፍሉ እንደ ነቢይ መኮንን ያሉ ሙያተኞች የዋሉልንን የምናስታውሰው ስናጣቸው ነው። አንጋፋው ደራሲ፣ ገጣሚ፣ ተርጓሚ ነቢይ መኮንን ትላንት ከሰዓት ድንገተኛ ህልፈተ ሕይወቱ ሲሰማ ድንጋጤን ፈጥሯል። ሁለገቡ የጥበብ ሰው ነቢይ ከቀደሙት የሀገሪቱ ስነ ጽሑፍ ታላላቅ ጸሐፊያን ጋር የሚመደብ ነበር። ትውልድና እድገቱ በናዝሬት አዳማ ነው። በአፍላ የወጣትነት ዘመኑ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓን በመቀላቀል በደርግ የቀይ ሽብር ዘመን ወደ እስር ተልኳል። የ8 ዓመታት የእስር ቆይታው እንደ እርሱ አባባል በሕይወቱ የአዲስ ምዕራፍ ጎህ የቀደደበት ነበር። በእስር ቤት ቆይታው የሥነ ጽሑፍ ችሎታውን፣ የትረካና የተውኔት ክህሎቱን ለታሳሪዎች በማቅረብ የተሰጠውን ጸጋ ለማሳደግ በእጅጉ ተጠቅሞበታል። እንደ ነቢይ ላሉ ተሰጧቸውን ለመፈለግ ለሚባትሉ እንጂ እስር ቤት የገባ ሁሉ ተመሳሳይ ስብዕናን ይላበሳል ማለት እንዳይደለ መታወቅ አለበት። ነቢይ መኮንን በ1970ዎቹ አጋማሽ በአሜሪካዊቷ ደራሲ ማርጋሬት ሚሼል ተደርሶ በመላው ዓለም ከፍተኛ ተነባቢነትን ያገኘውን Gone with the Wind የተሰኘውን ረጅም ልብ ወለድ መጽሐፍ ከአንድ እስረኛ ያገኛል። መጽሐፉን እዚያው እስር ቤት የተረጎመው ነቢይ 3000 የሲጋር ፓኬት ወረቀት እንደተጠቀመ ይናገራል። ከእስር ከወጣ በኋላም እነዚያን የሲጋራ ወረቀቶች በማሰባሰብ ነገም ሌላ ቀን ነው በሚል ርዕስ የመጀመሪያውን ክፍል አስነብቧል። ቀጣዩንም የመጽሐፉ ክፍል ተርጉሞ ጨርሶ በህትመት ዋጋ ውድነት ሳቢያ ማስቀመጡን በቅርቡ ተናግሮ ነበር። ገጣሚና ደራሲ ነቢይ መኮንን ስውር ስፌት ቁጥር 1ና 2 የተሰኙ የግጥም መድብሎችን ጨምሮ በርካታ የግጥም ስራዎችን ሳቢ በሆነ መልኩ በተለያዩ መድረኮች በማቅረብ ይታወቃል። የእኛ ሰው በአሜሪካ የተሰኘ የጉዞ ማስታወሻው በልዕለ ኃያሏ አገር የኢትዮጵያውያን ስደተኞችን እውነተኛ የሕይወት ውጣ ውረድ እንደወረደ አቅርቧል። የአዲስ አድማስ ጋዜጣን መስራች ከሆኑት አንዱ የነበረው ነቢይ መኮንን ጋዜጣዋን በዋና አዘጋጅነት በመምራትና በርካታ መጣጥፎችን በማሳተም ተወዳጅ የሥነ ጽሑፍ ሥራውን አበርክቷል። የቃላት አጠቃቀሙ፣ አሰካኩ፣ ተረት ጣል የሚያደርግባቸው ወጎቹ በአንባቢያን ዘንድ ሳይሰለች እንዲነበብ መንገድ ጠርጎለታል። ጨዋታ አዋቂነቱ፣ ወዝ ያለው ቀልድ ማወቁ የትንሹም የትልቁም ወዳጅ አድርጎታል። ለጀማሪ ወጣት ጸሐፊያንም የሙያ አባት ለመሆን በቅቷል። በብሔራዊ ቲያትር የተደረገለት ሽኝት በሙያ አጋሮቹና ወዳጆቹ ልብ ውስጥ ያለውን ስፍራ አመላካች ሆኗል። ነቢይ መኮንን እናቴ ጋር ቅበሩኝ ባለው ኑዛዜው መሰረት በአዳማ ቅድስተ ማርያም ቤተ ክርስቲያን በዛሬው ዕለት ሥርዓተ ቀብሩ ተፈጽሟል። ጥሎ ያለፋቸው ዘመን ተሻጋሪ ሥራዎቹ ስሙን እያስጠሩ ሕያው ሲያደርጉት ይኖራሉ።